ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምንስ ቆያችሁልኝ? እንግዲህ ዛሬም በጣም በጣም ደስ ደስ የሚሉ መረጃዎችን እንዲሁም ደግሞ የሚያነቁ፣ ዘመኑ ላይ እንዳለን የሚያነቁ መረጃዎችን ይዤላችኋለሁ። ሶስት ወይም አራት አበይት አሉኝ። በጣም ግን በርካታ ሌሎች ዜናዎችን በውስጡ ተካተዋል። በመጀመሪያ ደረጃ እንግሊዝ ዜጎቿን በኢትዮጵያ ውስጥ እንዳይንቀሳቀሱ ያገደችበት ምስጢር ምንድን ነው? አግዳለች። እንዳትንቀሳቀሱ የሚል ማለት ነው። ውስጥ ለውስጥ እዚሁ አዲስ አበባ አካባቢ ብቻ እንዲንቀሳቀሱ ነው የፈቀደችው። ለምን የሚለውን እናያለን። በሁለተኛ ደረጃ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለሶስተኛ ዓለም ጦርነት እየተቀሰቀሰ ነው ወይም ደግሞ እየገባን ነው እዛ ውስጥ ብለው ማስጠንቀቂያ ሰጥተዋል። ይሄስ ምን ማለት ነው የሚለውን በሁለተኛ ደረጃ ይሄ መረጃ ይነግራችኋል። በሶስተኛ ደረጃ የሶሪያ መንግስት እስራኤልን አስጠንቅቋል። ምክንያቱ ምንድን ነው? ነገርየው በሶሪያና በእስራኤል መካከል ያለ ፍጥጫ ቀጥሏል። ስለዚህም እዛ አካባቢ ላይ ከሰሜን ሊባኖስ፣ በዛ ሶሪያ፣ እዚያ ጋር ደግሞ ዌስት ባንክ፣ እዚህ ጋር የመን፣ የመን ላይም ራሱ የአሜሪካ መንግስት ትላንትና ማታም ዛሬም ጥቃት እየፈጸመ ነው ያለው። ይሄ ነገር አካባቢውን በጣም ወደ ለየለት ቀውስ ይዞት እንዳይሄድ እየተፈራ ይገኛል። ከዛ ውጭ ደግሞ ፕሬዚዳንት ትራምፕ በሌላኛው ነገር ሶስተኛ የዓለም ጦርነት ይቀሰቀሳል ብለው ማስፈራሪያ እየሰጡ፣ በሌላ ቋንቋ ደግሞ እስራኤል የኢራንን የኒውክሌር ማብላያ ጣቢያዎች መምታት አለባት በሚል፣ ልክ ከዚህ ቀደም ኢትዮጵያ ግብጽ የኢትዮጵያን ግድብ መምታት አለባት ብለው በስሜት እንደሚናገሩት አይነት ነገር እዚህ ጋር ይሄን ማድረግ ያለባት ብለው ተናግረዋል። ምን ማለት ነው የሚለውንም በዚህ ፕሮግራማችን ላይ በደንብ እናያለን። የእስራኤልና የኢራን ያልኳችሁ፣ የእስራኤልና የኢራን ነው ያልኳችሁ የጦር ጀቶች በሶሪያ ሰማይ ላይ ለጥቂት ማለት ነው ለጥቂት ሊፋጁ ባሉበት ነገር escalate እንዳያደርግ ነገሮች ተመላልሰው ነው እንጂ አየር ላይ መጥፎ ነገር ሊፈጠር በዛ ደረጃ ላይ የሶሪያ አየር ላይ እየተንጎማለሉ ይገኛሉ። እነዚህና መሰል በጣም በጣም ወቅታዊና ትኩስ የሆኑ መረጃዎችን በዛሬው ፕሮግራሜ ላይ ይዤላችኋለሁ። ወደ አጫጭር መረጃዎች ልለፍላችሁ። የእስራኤል በተለይ በቤሩት overnight ባለፈው ማታ ላይ ከፍተኛ ድብደባ እየተፈጸመ ነበር ያደረው። በተለይ ዳህያ ተብሎ የሚታወቀውን ስፍራ ላይ እስራኤል ይህን ስፍራ ለቃችሁ ውጡ በማለት ሊባኖስ ዜጎችን፣ ኢትዮጵያውያንም ጨምሮ በሊባኖስ ውስጥ ያሉ ዜጎቻችንን ጨምሮ ቦታውን እንዲለቁ ተደርጓል። በነገራችን ላይ በደቡብ የሊባኖስ ክፍል አካባቢ ላይ በጣም ብዙ የዜጎች አካባቢ የለቀቁባቸው ባዶ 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 የሆኑ ከተሞች እየታዩ ይገኛሉ። በጣም ብዙ የሊባኖስ ሰው ወደ ሶሪያ እየተሰደደ ይገኛል ድንበር አቋርጦ። ይህንና መሰል ነገሮች በተለይ ይሄ ዳህያ ተብሎ የሚባለው የሄዝቦላ በጣም stronghold ነው ወይም ሄዝቦላ በስፋት የሚኖርበት አካባቢ ነው ተብሎ የተነገረ ስፍራ ነው። ያንን ስፍራ ላይ ከፍተኛ ድብደባ ሲፈጸም ነው የዋለው ያደረው። እስራኤል በከፍተኛ ቁጣ በከፍተኛ ኃይል እየተደባደበች ትገኛለች። ፕሬዚዳንት ጆ ባይደን እንግዲህ የአሜሪካ በተለይ ከእስራኤል officials ጋር ተገናኝተው በግልጽ እየመከሩ መሆናቸውን ተናግረዋል። ይህም ምክንያት የሚያደርገው በኢራን ላይ እስራኤል ልትወስድ ያለችውን እርምጃ ተመልክቶ በተጠና መልኩ ይሄን ማድረግ ያስፈልጋል። የ oil የነዳጅ ማውጫ ቦታዎችን መምታት እስራኤል ትፈልጋለች። የአሜሪካ መንግስት በተለይ ጆ ባይደን ደግሞ በሌላ አማራጭ መምታት የሚል ነገር ይዘው proposal ቀርበዋል። ይህንንም የሰማንበት ነው። በጣም በጣም በሚገርም ሁኔታ rare sermon ባደረጉበት ጊዜ የኢራኑ አያቶላህ በጣም በጣም rare የሆነ ብዙም ጊዜ አድርገውት የማያውቁትን አይነት የሃይማኖት ስርዓት ፕሮግራም ከፈጸሙ በኋላ ነገሮች escalate እያደረጉ እየተጋጋሉ መሆኑ በደንብ እየተነገረ ይገኛል። ያንን ባደረጉበት ሰዓት ብቻም አይደለም፣ አባስ አራጋቺ የእስራኤሉ ማነው የኢራኑ የውጭ ጉዳይ ሚኒስትር ናቸው። አባስ አራግቺ፣ እኚህ ሰው አራግቺ፣ ይቅርታ፣ አባስ አራግቺ ነው የሚባሉት። እኒህ ሰው ደግሞ ሊባኖስና አካባቢውን እየጎበኙ ይገኛሉ። አሁን ባሉበት ሁኔታ ሶሪያ ላይ ነው ያሉት። በሶሪያና በሊባኖስ መካከል ምን እየሰሩ ነው የሚለው ይህንን ተመልክቶ እስራኤል በከፍተኛ ጉዳይ እየተከታተለች ነው ያለችው። በእጅጉ ነገሮቹን የሚጠመዝዝ ነገር እየተከሰተ ነው። እስራኤል እየተሸወድን እንዳይሆን የሚል ከፍተኛ ጥንቃቄ እያደረገች ይገኛል። ኢራን ይህንን ክፍተት አጋጣሚ እየተጠቀመች ነው ተብሎ እየተነገረ ነው። በተለይም ደግሞ ኢራን በከፍተኛ የጦር መሳሪያና ሌሎች እርዳታ ወይም ድጋፍ ሊባኖስ ውስጥ ሆና ሳትዋጋ ወይም ጦርነቱ ሳትመራ አትቀርም የሚል ነገሮች እየወጡ ይገኛሉ። ስለዚህ የኢራን intelligence፣ የኢራን የጦር መኮንኖች ሌሎችም በስውር ሊባኖስ ውስጥ ይህም ውጊያ እያቀለጣጠፉት እየሰሩት ነው ተብሎ እየተነገረ ይገኛል። ይሄ አንድ ከምጠቁማቸው ወሬዎች መካከል ይገኛል። የአሜሪካ Central Command እንግዲህ እንዳለው የሁቲ target ቦታዎችን፣ የሁቲ አማጺ በጣም ጠንካራ ብሎ ያልኩትን ቦታ አሜሪካ ደብድባለች ብለዋል። ዩናይትድ ኪንግደም ድብደባውን ፈጽማለች እዚሁ የመን ቅርባችን እኛ ያለንበት ቦታ ላይ። የአሜሪካ military እንዳለው እንግዲህ has sent dozens of fighter jets፣ ከፍተኛ ቁጥር ያላቸው ደግሞ በሺህ የሚቆጠሩ የአሜሪካ ወታደሮች አሁን እኛ ባለንበት አካባቢ ላይ በመካከለኛው ምስራቅ አካባቢ Middle East ላይ በከፍተኛ ደረጃ እየተከማቸ ይገኛል። የአሜሪካ ጦር ኃይል በብዙ ሺህ የሚቆጠር ጦር ኃይል ነው አሜሪካ እያሰለፈች ያለችው። እሱ ብቻ አይደለም፣ በጣም ብዙ የሚሆኑ የተዋጊ ጀቶችን በአካባቢው ላይ ማሰማራቷ በግልጽ ተነግሯል። ይሄ ምን ያሳያል? አካባቢው ላይ የሚሰጋ ታላቅ ጦርነት እንዳለ እየተነገረ መሆኑን ማሳያ ነው የሚሆነው። የእስራኤል ደግሞ ዛሬ ጠዋት ላይ ከፍተኛ ሳይረኖችን በሰሜኑ የእስራኤል ክፍል ላይ ህዝብን እያነቃች እየጮሁ ሳይረኖቹ ቆይተዋል። ለምን ቢባል ከ122 በላይ ሚሳኤሎች እስራኤልን እንደተኮሱና እንደለቀቁ እንደገና ድብደባም እንደፈጸሙ፣ ሁለት የእስራኤል ወታደሮች በጎላን ተራራ ላይ ወይም በጎላን Heights አካባቢ መገደላቸውን፣ የድሮን ጥቃቶች እንደነበሩም ዛሬ ሰምተናል። እንግዲህ በድምሩ አሁን ባለበት በሊባኖስ ከ2000 ሰዎች በላይ ተገድለዋል። እንደገና ደግሞ ከ October 8 ወዲህ ነው 2000 ያክል ሰው የተገደለው። 1 ሚሊዮን የሚጠጉ የሊባኖስ ዜጎች ተሰደዋል። ይሄ ከሰማናቸው ወሬዎች መካከል ይገኛል። በብዙ መልኩ የሚታዩ ዜናዎችም እየወጡ ይገኛሉ። ከሊባኖስ ወደ ሶሪያ ከ200 ሺህ በላይ የሊባኖስ ዜጎች መሰደዳቸውን እየተነገረ ይገኛል። ከምንም በላይ ደግሞ የጋዛ የሞት ቁጥር አሁን 41,800 መድረሱን የጤና ሚኒስትራቸው በግልጽ ለዓለም ማሳወቁም ሌላኛው ጉዳይ ነው። የተባበሩት መንግስታት የሰላም አስከባሪ ጦር ኃይል ሊባኖስ ውስጥ አለ። By the way ሊባኖስ ውስጥ አለ። የእስራኤል መንግስትና የተባበሩት መንግስታት ጦር ሰራዊት አለመስማማት ተፈጥሯል በሊባኖስ ውስጥ። ለምንድን ነው የእስራኤል መንግስት የእስራኤል ጦር ኃይል ወይም IDF ይህን ቦታ ለቃችሁልን ሂዱ በሚል የተባበሩት መንግስታት የሰላም አስከባሪ ጦርን ጠይቆ ነበር። በዚህም የተነሳ እዚህ ጋር ዜናው ላይም እንደሚያሳያችሁ የ UN peacekeeping force reject አድርጓል። የእስራኤልን ጥያቄ አልቀበልም ብሏል። ይሄም ደግሞ በሊባኖስ ላይ በደቡብ የሊባኖስ ክፍል አካባቢ ላይ እስራኤል እያደረገች ላለችው ድብደባ ወይም ደግሞ ጦርነት ከተባበሩት መንግስታት ጦር ወይ ሰላም አስከባሪ ኃይል ጋር እንዳያጋጫት በመስጋት እንደሆነ ተነግሯል። አሁንም ቢሆን በእስራኤልና በተባበሩት መንግስታት መካከል ክፍተት ተፈጥሯል። ያንን በዚህ ግጭት እንዳይፈጠር የአንቶኒዮ ጉተሬዥ እስራኤል እንዳይገቡ ብላ ከከለከለች በኋላ አሁን ደግሞ በደቡብ የሊባኖስ ክፍል አካባቢ ላይ ያሉ የተባበሩት መንግስታት የሰላም አስከባሪ ኃይሎችን relocate አድርጉልኝ፣ እዚህ ጋም ዜናው እንደሚል relocate እንዲያረጉ ነው እየጠየቀች ያለችው። የ United Nation peacekeeping ኃይል relocate አድርጉልኝ፣ ቦታ ቀይሩልኝ ብላ ጠይቃቸዋለች። ይህም በፍጹም አንቀበልም ብሎ የተባበሩት መንግስታት የሰላም አስከባሪ ጦር አሁንም በደቡብ ሊባኖስ ክፍል አካባቢ ላይ ተቀምጫለሁ ብሏል። በ September 30 IDF የእስራኤል military የ UNIFIL የሚባለውን የተባበሩት መንግስታት በዛው አካባቢ ላይ የሰላም አስከባሪ ጦሩን ምንድነው የሚለው? Their intention to undertake limited ground incursion into Lebanon፣ በሊባኖስ በመሬት ለመሬት የሚደረገው ውጊያ ላይ በምናደርገው ነገር ከእናንተ ጋር እንዳንጋጭ ቦታውን ልቀቁልን የሚል የተባበሩት መንግስታት Interim Force in Lebanon ይህን ብሎናል ብሎ ተናግሯል። እንደገናም ደግሞ peacekeeping force ኡ ወይም ደግሞ የሰላም አስከባሪ ኃይሉ ይሄን request በፍጹም አንቀበልም ብሏል። They also requested we relocate from some of our positions። እሱ ብቻ አይደለም፣ ከያዝናቸው ቦታዎች ማለት በወታደራዊ ስልት ከያዝናቸው ቦታዎችም ልቀቁልን የሚል የእስራኤል ጥያቄ መጥቷል። Peacekeepers remain in all positions and the UN flag continues to fly። የተባበሩት መንግስታት ባንዲራ በቦታዎቹ እየተውለበለበ ይቀጥላል፣ አንለቅም ያን ስፍራ በማለት ለእስራኤል መንግስት ከተባበሩት መንግስታት ጋር ያለ እሰጥ አገባ እንደተፈጸመ እየሰማን እንገኛለን። በጣም በርካታ ዜናዎች ናቸው የተነገሩት ውድ ቤተሰቦቼ። እስካሁን ድረስ ባሉት በጣም ብዙ በጣም አንገብጋቢ የሚባሉ ወሬዎችን ሰምተናል። ቀደም ብዬ እንዳልኳችሁ ፕሬዚዳንት ትራምፕ Israel should strike Iranian nuclear facilities፣ የኢራንን nuclear facility እስራኤል መምታት አለባት።
ብለው ፕሬዚዳንት ትራምፕ ድጋፍ ሰጥተዋል ማለት ነው። ስለዚህ ይሄ ሰውዬ ወደ ስልጣን ከመጣ ጦርነቱ ይፋፋማል ማለት ነው። ጦርነቱ ይፋፋማል ማለት ነው። በጣም የሚገርም ነው። ምን አይነት demonic የሆኑ ሰዎች ስልጣን ላይ እንደሚወጡ እኔ አላቅም። እና ይህም በተመለከተ በጣም ብዙ ነገር እየሰማን ነው የምንገኘው። በሊባኖስ ውስጥ የእስራኤል ጦር ጥቃት ወይም የአየር ጥቃት ተፈጽመዋል። በተፈጸመበት ሰዓት ደግሞ በሆስፒታል ውስጥ ዘጠኝ የሕክምና ባለሙያዎች መገደላቸውም ሰምተናል ማለት ነው። የአሜሪካ military በጣም በጣም dozens of fighter jets and millions of fighters እንደጨመረም ዋነኛ እየተነገሩ ካሉ ዜናዎች መካከል አንዱ ይገኛል። የአሜሪካ military adds dozens of fighter jets to Middle East as tension mounts, so rises. Tension በመጨመሩ የተነሳ እዚህ አካባቢ ላይ የጦር ኃይል አቅም አሜሪካ እየጨመረ ትገኛለች። ኔታንያሁ በአሜሪካ የምርጫ ስልት ውስጥ ወይም የምርጫ ፖለቲካ ውስጥ ገብተውበታል እየተባለ እየታሙ ይገኛሉ። ወይም ደግሞ የአሜሪካ የምርጫ ውጤቱን ለመጠምዘዝ ኔታንያሁ እየሰሩ ያሉት ነው ያሉት የሚል ክስ ቀርቧል። ፕሬዚዳንት ባይደን የአሜሪካን የምርጫ ቅስቀሳ ለማዛባትና በአሜሪካ ምርጫ ላይ እከሌ እንዲመረጥላቸው ለማድረግ ፕሬዚዳንት ማነው ጠቅላይ ሚኒስትር ኔታንያሁ ከእስራኤል ሆነው የአሜሪካንን ምርጫ ተጽዕኖ እየፈጠሩ ስለሆኑ ይጠንቀቁ የሚል ነገር ከአሜሪካዎቹ ፖለቲከኞች እየተሰማ ይገኛል። በብዙ መልኩ እየተወሩ ያሉ ነገሮችን አሁንም ባጭር ባጭር ጠቅሼ ወደ ዋናዎቹ ጉዳይ ገባላችኋለሁ። የሶሪያ minister foreign affairs condemns Israel strike targeting Lebanon Syrian border crossing። እንግዲህ ከመጀመሪያው ልጀምርላችሁ። የሶሪያ መንግስት የእስራኤልን መንግስት አስጠንቅቋል። ያስጠነቀቀውም በግልጽ የእስራኤል መንግስት በሶሪያ ድንበር ላይ ሰሞኑን ጥቃት ፈጽሟል። ሰሞኑን ጥቃት ፈጽሟል። የተፈጸመውም ጥቃት በሶሪያና በሊባኖስ ድንበር ቦታዎች ላይ የሄዝቦላ አማጺ፣ የሄዝቦላ ተዋጊ ኃይል ወይም fighters የጦር መሳሪያ እየቀረበላቸው ይገኛል። እዛ አካባቢ ደግሞ tunnel ኦች አሉ፣ ቦዮች አሉ። በቦዮቹን ተሸጋግሮ ጦር መሳሪያ እየገባላቸው በመሆኑ ያንን ለመስበር በሚል በሶሪያ ድንበር ላይ ጥቃት ፈጽሟል የእስራኤል መንግስት። በዚህም የተነሳ የሶሪያ መንግስት በእጅጉ መቆጣቱን እየሰማን እንገኛለን። በግልጽ የተላለፉ መልእክቶች አሉ። The Syrian Minister of Foreign Affairs condemned Israeli bombing on Masna border crossing between Lebanon and Syria። ዛሬ ነው ይሄ ጥቃት የተፈጸመው። እንግዲህ ከ6 ሰዓታት በፊት ተደጋጋሚ ጥቃት ተፈጽሟል። ትላንትም ከትላንት ወዲያም የእስራኤል መንግስት እዚህ ድንበርተኛ ቦታ ላይ ጥቃት ፈጽሟል። በዚህም የተነሳ የሶሪያ መንግስት ታገሰ። ዛሬም ተደገመ። ማስና border ላይ በሊባኖስና በሶሪያ መካከል የእስራኤል መንግስት ጥቃቱን ፈጽመዋል። በዚህም የተነሳ የሶሪያ መንግስት ማስጠንቀቂያ ለእስራኤል መንግስት ሰጥቷል። ስለዚህ ሶሪያንም ስቦ ወደ ጦርነቱ ለማስገባት እየተሰራ ያለ ነገር አለ ማለት ነው። The attack cut off access to the border crossing። ይሄ ጥቃት በሁለቱ ድንበር ቦታዎች ላይ ስደተኞች እንዳይመላለሱ የሚያግድ ተግባር እንደሆነ እየተነገረ ይገኛል። The vital artery used by hundreds of thousands of displaced Lebanese and Syrian citizens። የሶሪያና የሊባኖስ ዜጎች እዛ ቦታ ላይ ከሶሪያ ከሊባኖስ ወደ ሶሪያ እየተሰደዱ ይገኛሉ። ያንን ነገር የማስተጓጎል፣ ሰብአዊ ነገርን የሚያኮስስ ተግባር ነው በሚል የሶሪያ መንግስት ክሱን አቅርበዋል። በተለይ ደግሞ ይሄንን ሊባኖስን ከእስራኤል ጥቃት አምልጠው እየሄዱ ያሉ ዜጎችን ለማጎሳቆል እየተደረገ ያለ ነው በሚል ቃል በቃል ይህንን ተናግረዋል። Syria condemns this unbridled Zionist crime ነው ያለው። የጽዮናውያኑ ወንጀል በሚል ይገልጸዋል። That has ever begun to affect civil defense crews and humanitarian relief workers, and we call for working to stop it immediately and to ensure that this entity is held accountable. Accountable ተጠያቂ ያረጋታል እስራኤልን for its crime። ለዚህ ወንጀል እስራኤልን ተጠያቂ ያረጋታል። ከዛ ውጪ that does not escape punishment፣ ይሄም ለእስራኤል ቅጣት ያሰጣታል ይላል። Punishment ይሄ ቅጣት ከማሰጠት ወደኋላ አያዘገየንም የሚል አደገኛ ማስጠንቀቂያ ከሶሪያ መንግስት ለእስራኤል ተላልፏል። የእስራኤል መከላከያ ኃይልን በምትኩ ይህንን ተመልክቶ በሊባኖስና በሶሪያ border ወይም ድንበር ቦታዎች ላይ underground tunnel ኦች አሉ። የተቀበሩ ቦዮችና ቱቦዎች አሉ። በዚህም allegedly used smuggle weapons into Lebanon for Hezbollah፣ ከሶሪያ ወደ ሌባኖስ ለሄዝቦላ ለመስጠት የጦር መሳሪያ የሚዘዋወርባቸው tunnel ኦች አሉ። እነዚህን tunnel ኦች የሰባበርነው በሚል በግልጽ እየተናገረ ይገኛል። ሌሎች በጣም በርካታ የሆኑ መረጃዎች ከዚህ አንጻር እየተነገሩ ይገኛሉ። ልቀጥል። በጣም ጠቃሚ የሆኑ መረጃዎች አሁንም አሉን። የእስራኤል ጉዳይ ከሶሪያ፣ ከሊባኖስ፣ ከኢራቅ፣ ከዛ ደግሞ ከኢራን፣ ከደቡብ ደግሞ ከየመን ጦርነቶች በጣም እየተፋፋሙ ይገኛሉ። ጉዳዩን ወደ አካባቢያዊ ጦርነት ለመቀስቀስ አንዲት ስህተት ብቻ ነው የምትጠበቀው። ያንንም መሰረት ተደርጎ ፕሬዚዳንት ትራምፕ የሶስተኛ ዓለም ጦርነት ሊቀሰቀስ ጫፍ ላይ ነው በሚል በግልጽ የተናገሩትን ነገር ደግሞ ቀጥዬ አሰማችኋለሁ። ከዛ በፊት የእንግሊዝ መንግስት በኢትዮጵያ ውስጥ እንዳትንቀሳቀሱ ብሎ ለዜጎቹ ማሳሰቢያ መስጠቱን ሰምተናል። ለዚህ የሚሆነውን በግልጽ ማየት የምንችለው ዜናዎች አሉ። እዚህ የዩናይትድ ኪንግደም የ UK government ያወጣው ነው። እዚህ ጋር እንደምታዩት Government of United Kingdom ይህንን foreign travel advice በኢትዮጵያ ያለውን ተመልክቶ ይህን መልእክት አስተላልፈዋል። FCDO የሀገሪቱ ይህን ተመልክቶ ከቱሪዝም፣ ከጉዞ፣ ከምን ጋር የተያያዘ ተቋም ነው። Advises against all travels to parts of Ethiopia፣ ሁሉንም ጉዞዎች ወደ ኢትዮጵያ ክፍሎች ላይ የሚደረጉ ጉዞዎችን ተመልክቶ ማስጠንቀቂያ ለዜጎቹ ሰጥተዋል። Warning and insurance፣ እዚህ ጋር እንደምታዩት warning and insurance አለው። Warning and insurance አለው። ይሄ አሁን ባለንበት እስከ አሁን ከቀናት በፊት በዚህ ዙሪያ ላይ የተነገረው ነገር update ተደርጓል። እዚህ ጋር እንደምታዩት ከአንድ ሳምንት በፊት 24ኛው September 2024፣ አሁን October 10 ነው። የዛሬ 14 ቀን ጀምሮ እስከ ዛሬ ባለው ይሄ ነገር updated ሆነዋል ማለት ነው። ከዚህ ጋር ተያይዞ የሚሰጣቸው ምክሮች አሉ። እዚህ ጋር የተቀመጡትን ቦታዎች በግልጽ አሳይተዋል። እነዚህ በቀይ ያስቀመጣቸው ቦታዎች እዚህ ውሃ አረንጓዴ፣ ቢጫማ ቀለም ያለው እነዚህ ቦታዎችን ከፋፍሎ አስቀምጧል። በዚህ መሰረት ይህን download አድርጋችሁ ማየት ትችላላችሁ ብሎ FCDO ዋቸው የነሱ እነዚህን ቦታዎች በግልጽ አሳይቷል። አደጋ ያለ እነዚህ ቦታዎች ላይ እንግሊዛዊያን ዜጎች እንዳትንቀሳቀሱ ኢትዮጵያ ውስጥ በሚል። By the way ኢትዮጵያ ውስጥ ብቻ አይደለም ይሄን ያወጣው፣ በሰሜን ሱዳን፣ በየመን፣ በ even የሌሎች ቦታዎች ምስራቅ አፍሪካ ላይ ያሉ ሶማሊያ ውስጥ ሌሎችም ቦታዎች ላይ ሁሉ ይጠቅሳል። ግን በኢትዮጵያ ላይ የተቀመጡትን ቦታዎች ላሳያችሁ። አደጋ ያለ እነዚህ ቦታዎች እያለ ነው። 20 ኪሎ ሜትር ከሱዳን border ወደ ኢትዮጵያ፣ 10 ኪሎ ሜትር ከደቡብ ሱዳን ወደ ኢትዮጵያ border፣ 100 ኪሎ ሜትር ከኢትዮጵያን border with Somalia and Kenya፣ ከኬንያ ድንበርና በሶማሊያ ድንበር 100 ኪሎ ሜትር ኢትዮጵያ ውስጥ ወደዚህ እንዳትገቡ። እንደገና ደግሞ 30 ኪሎ ሜትር of Ethiopian border with Somalia ፋፋን region ባለበት በዛ ዞን አካባቢ 30 ኪሎ ሜትር ገባ ብላችሁ ወደ ኢትዮጵያ ውስጥ እንዳታቋርጡ በሚል በደንብ አድርጎ አስቀምጦታል። 10 ኪሎ ሜትር ከኬንያ border፣ 10 ኪሎ ሜትር ከኤርትራ border ወደ ኢትዮጵያ እዚህ ቦታዎች ላይ ችግር አለ እንዳትንቀሳቀሱ ብሎ አስቀምጠዋል። በትግራይ ክልል ውስጥ አስቀምጠዋል። በትግራይ ክልል ውስጥ መንቀሳቀስ የሌለባችሁ ቦታዎች በሚል almost ደቡብ በጣም ወደ አዲግራት ምናምን ያስቀምጣል። አብይ አዲ፣ አድዋ፣ ሽሬ፣ ሌሎች ቦታዎች ብሎ ያስቀምጣል። በትግራይና አፋር border በሚል እዚህ ቦታዎች ላይ እንዳትንቀሳቀሱ ብሎ አስቀምጠዋል። አማራ ክልልን ተመልክቶ መላው አማራ ክልል ብሎ አስቀምጠዋል። Advises against all travel to Amhara region። በጣም ያሳዝናል። ወደ አማራ ክልል ሙሉ በሙሉ እንዳትጓዙ ብሎ ከልክሏል። በአፋር ክልል የተወሰኑ travel ኦችን የከለከለው። አፋር region 10 ኪሎ ሜትር of the border with Eritrea፣ በኤርትራ ወደ 10 ኪሎ ሜትር አፋር ውስጥ እንዳትንቀሳቀሱ፣ ግን አፋር ውስጥ travel ን አልከለከለም። All travel to the parts of Afar region within 10 kilometers of the border with Eritrea። ጋምቤላ region ውስጥ all travel to Gambella region፣ ወደ ጋምቤላ ምንም አይነት ጉዞ እንዳታደርጉ ብሎ አስቀምጧል። Against all travel to አስቀምጧል። ጋምቤላ ውስጥ ይኸው ወደ ጋምቤላ ምንም እንዳትሄዱ ብሎ አስቀምጠዋል። እነዚህ ቦታዎች ከፍተኛ የቱሪዝም ቦታ ያላቸው ናቸው፣ ተከልክለዋል። ኦሮሚያ region ውስጥ ብዙ ቦታዎችን advice እንዳትሄዱ ብሎ ከልክሏል። 10 ኪሎ ሜትር ከኬንያ border፣ በተለይ የምዕራብ ሸዋ ዞን አካባቢ፣ በደቡብ west but not including A3 road North ሸዋ ዞን፣ እዚህ አዲስ አበባ አካባቢ ያለው መንገድ አልከለከለም። West ወለጋ ዞን፣ በምዕራብ ወለጋ ዞን፣ በምስራቅ ወለጋ ዞን ብሎ የተወሰኑት ቦታዎች አስቀምጧል። እሱን ልልክላችሁ ይችላሉ attachment ኡን። በሶማሊያ region እንደዚህ አስቀምጧል። በጣም ብዙ ቦታዎችን አስቀምጧል። ሶማሊያ ውስጥ በተለይ ሸበሌ፣ ጃራር፣ ሲልቲ ዞን፣ ኖጎብ ምናምን በጣም ብዙ ቦታዎች፣ ዶሎን ሁሉ ጨምሮ ብዙ ቦታዎች፣ ሊበንን፣ የሊበን ዞን፣ ሌሎችንም ቦታዎች ላይ አስቀምጠዋል። ሌላ ደቡብ አብዛኛው የበፊቱ ደቡብ ክልል ይፈቅዳል። All travel advice against all travel to within 10 kilometers of the border with South Sudan and Kenya። ከኬንያና ከደቡብ ሱዳን የሚዋሰኑ 10 ኪሎ ሜትሮች ያክል ባለው አትንቀሳቀሱ። ነገር ግን የደቡብ ክልል ላይ ይፈቅዳል። ደቡብ አብዛኛው ያለበትን ቦታ ይፈቅዳል። ቤኒሻንጉልና ጉሙዝ region የተወሰኑ ቦታዎችን ከልሎ አስቀምጧል ማለት ነው። ከዚህ በተረፈ እንግዲህ ሲጠና አብዛኛዎቹ የኢትዮጵያ ክፍሎች ላይ አትሂዱ፣ አትጓዙ የሚል ምክር ነው የሚመክረው። እዚህ ጋር እንደምታዩት ቀዮቹ ይሄ ቦታ ሙሉ በሙሉ የአማራ ክልል፣ እዚህ ጋር ቅድም ያልኳችሁ እንደ ቶሪ እነዚህ በጠቅላላ ቀይ ነው፣ እንዳትጓዙ የሚል ነው። ይኸውላችሁ እዚህ አማራ ክልል በጠቅላላ ከልክሏል። ከዛ እዚህ ጥግ ላይ ቀይ ነው፣ ሙሉ በሙሉ እንዳትሄዱ ተብሎ የተከለከለው። እነዚህ ውሃ አረንጓዴ የምታዩበት ምን ይለዋል? ውሃ አረንጓዴ ያሉትን ውሃ አረንጓዴ ስትሄዱ specific advice የተሰጣቸው ቦታዎች አሉ። እነዚህ ቦታዎች ላይ አትሂዱ ተብሎ፣ ስለዚህ advice ኡን ነው የምትከታተሉት እንጂ መንቀሳቀስ ትችላላችሁ፣ ግን advice አለው ይላል። ቢጫዎቹን በተመለከተ ምን ይላል? Advice against all but essential travel። Advice against all ቢጫውም ያለበት እንዳትሄዱ የሚመከርበት ነው። ግን essential travel እጅግ በጣም ወሳኝ ከሆነ ጉዞ፣ እሱም ያው ወሳኝ ጉዞ ሲባል በ guard ታጅቦ በምናምን፣ ከነዚህ ውጪ ሁለቱ አሁን እነዚህም ቦታዎች እንዳትሄዱ ተብሎ የተከለከለ ነው። በአብዛኛው ይሄንን አድርጎ አስቀምጧል። ለዚህ የሚሆነውን ደግሞ ያው የደህንነት ስጋቶች ስለበዙበት እንደሆነ በጣም ያስቀምጣል። በጣም ያሳዝናል። ከፍተኛ ቱሪዝም ያለባቸው፣ በተለይ ነጮቹም የምዕራብ አገር ሰዎች መጥተው ከፍተኛ ቱሪዝም የሚሽከረከሩባቸው ቦታዎች ላይ ዘንድሮ አትሂዱ ተብለው ታግደዋል። መረጃዎች ይቀጥላሉ። ወደ ፕሬዚዳንት ትራምፕ ልውሰዳችሁ። ፕሬዚዳንት ትራምፕ የሶስተኛ ዓለም ጦርነት እንዳይቀሰቀስ እሰጋለሁ፣ እንደገናም ደግሞ የሶስተኛ ዓለም ጦርነት ከፊት ለፊት ቆሟል በሚል በግልጽ ማስጠንቀቂያ ሰጥተዋል። ሰውየው እንግዲህ ይህን በተመለከተ የሶስተኛ ዓለም ጦርነት ይቀሰቀሳል ብለው ያሰቡባቸውን ቦታዎችና ሁኔታዎች ፕሬዚዳንት ትራምፕ ገልጸው አስቀምጠውታል። The Wall Street Journal እዚህ ጋር እንደዘገበው፣ ይሄ The Wall Street Journal ነው። The Wall Street Journal "Trump warns escalating in the Middle East" ይኸውላችሁ፣ "Trump warns escalation in the Middle East could lead to World War III." ወደ ሶስተኛው የዓለም ጦርነት ይዞን እየሄደ ነው በሚል፣ የመካከለኛው ምስራቅ ላይ ያለው escalation ወደ ሶስተኛው የዓለም ጦርነት ይዞን እየሄደ ነው በሚል በግልጽ ተናግረዋል። Donald Trump warned that the world could be on the brink of World War III፣ ሶስተኛው ዓለም ጦርነት brink ወይም ጫፍ ላይ ነው የምንገኘው በሚል ቁጭ አድርገውታል። የዛም ምክንያቱ ደግሞ በመካከለኛው ምስራቅ ላይ ያለው ጦርነት escalate እያደረገ፣ እየጨመረ፣ እየተባባሰበት መምጣቱ። በጣም የገረመኝ ደግሞ because of nuclear weapons and other weapons of mass destruction፣ በዛ አካባቢ ላይ የኒውክሌር ጦር መሳሪያ እንደገና ጅምላ ጨራሽ ሌሎች መሳሪያዎችም ጥቅም ላይ ሊውሉ የሚችሉበት ስጋት አለ በሚል በግልጽ አሳይተውታል። ይህን የተናገሩት በዊስከንሰን ፕሬዚዳንት ትራምፕ ዊስኮንሰን ምርጫ ቅስቀሳ እያደረጉ በነበረበት ሰዓት ላይ ነው። ለዚህም ተጠያቂ ናቸው በሚል የፕሬዚዳንት ባይደን እና ካማላ ሃሪስን በስልጣን ዘመናቸው ላይ በሩሲያ ያልና በዩክሬን መካከል ጦርነቱ እንዲጋጋም ሰርተዋል። እንደገና ደግሞ የእስራኤልና የኢራን ግጭትን አፋፍመዋል። ሆን ተብሎ አካባቢውን ወደ ሶስተኛው ዓለም ጦርነት ለመቀየር እየሰሩ ይገኛሉ ብሎ ፕሬዚዳንት ትራምፕ ተናግሮ እና እዛ ላይ ይከሳል። እኔ ብሆን ኖሮ ይላል። እኔ በጣም የተምታታበት ሰውዬ፣ እኔ ብሆን ኖሮ በፍጹም እነዚህ ጦርነቶች ማለትም በኢራንና በዩክሬን መካከል ያለው ይላል would have never happened ይላል። Never would have happened። እኔ ብኖር ኖሮ ይላል never would have happened፣ አይከሰትም ነበር እነዚህ ጦርነቶች ይላል። የኢራን attack ም የኢራን ጥቃትም በእስራኤል ላይ አይከሰትም ነበር ይላል። ከዛ እንደገናም ደግሞ የዩክሬንና የሩሲያንና የ Russian invasion on Ukraine ም እኔ ብኖር ኖሮ አይከሰትም ይላል። ቀጥሎ ምን ቢል ጥሩ ነው? ሰውየው እኮ ትንሽ ነካ ያደርገዋል። ቀጥሎ ምንድን ነው ያለው? እስራኤል የኢራንን የኒውክሌር ጦር ማብላያ ስፍራዎች መደብደብ አለባት። እሱ እኮ እያለ ያለው በኒውክሌር ጦር መሳሪያ ግጭት የተነሳ ነው ሶስተኛ የዓለም ጦርነት የሚከሰተው ነው የሚለው። መልሶ ደግሞ ምን ይላል? መደብደብ አለባት። These people are craziest። በቃ በነገራችን ላይ በጣም crazy የሆኑ ህዝቦች ናቸው ዓለምን ፖለቲካ የሚያሽከረክሩት። ጤናማ ሰዎች አይደሉም የተጠራቀሙት። ስለዚህ ይህንን ማስጠንቀቂያ ሰጥተዋል። በብዙ መልኩ በቪዲዮም ደረጃ ይህንን ማስጠንቀቂያ እንደሰጠ ሰምተናል።
Horrible, horrible war. And then you see what's happening even today. Where's that going to stop? And you have to give Israel a lot of credit for being able to protect itself. You look at these forces they shut down.
ይሄ ሊሆን አይገባም ነበር። We did Abraham Accords፣ Abraham Accord አድርገናል። የአብርሃም አብርሃም የኢብራሂም በሚል ሙስሊሞች ያውቁታል። አብርሃም በሚል ደግሞ ክርስቲያኖች ያውቁታል። አይሁዶችም አብርሃም በሚል ያውቁታል። ስለዚህ ምንድን ነው ያለው? እስራኤላውያንም ሌሎች አረብ ሀገሮችም ኢራንም ጨምሮ Abraham Accord ን ያውቁታል። በዛ ስምምነት መሰረት ጦርነቱ በዚህ መልካም ሊመጣ አይገባም ነበር ይላል። ይህም በተመለከተ እንግዲህ ፕሬዚዳንት ትራምፕ ይሄን ሀሳባቸውን ገልጸው በግልጽ ተናግረዋል። ያው ዓለማችን በሶስተኛ ዓለም ጦርነት ላይ ጫፍ ላይ ነው የምትገኘው በሚል ማስጠንቀቂያ ሰጥተዋል። ለዚህ ምክንያት ተብሎ የሚቀርቡት ደግሞ አሁን ባለበት ደረጃ የተነሱት በጣም ከባድ ከባድ ውጥረቶችና ችግሮች መሆናቸውን ጭምር አምነዋል ማለት ነው። እንግዲህ ይሄ በእንዲህ እንዳለ ጉዳዮች በሰማያት ላይ ከፍተኛ ችግር አከታትለው እየመጡ እንደሆነ በደንብ እናስተውላለን። የዓለማችን አሁን ያለችበት ቦታ በከባድ ውጥረትና ጭንቀት ውስጥ እንዳለ እነዚህ መረጃዎች ያሳያሉ። ወደ ሌላ መረጃ ልውሰዳችሁ። እንግዲህ የሄዝቦላ ቡድን በእስራኤል ታንኮች ላይ፣ ይሄ ሜርካቫ የሚባል ታንክ ነው። በዚህ ታንክ ላይ ጉዳት አድርሰናል፣ ይሄን ታንክ አፍረካክሰናል እያሉ ሄዝቦላ አማጺ ቡድኖች በደንብ ተናግረውበታል። ይህን ተመልክቶ እንግዲህ ይሄ መርካቫ የሚባለው ታንክ በጣም አደገኛ ታንክ ነው። መርካቫ ታንክ በብዙ መልኩ የአካባቢውን መበጥበጥ የሚችልና ሲበጠብጥም የኖረ፣ እስራኤል ከ40 ዓመት በላይ ስትጠቀመው የቆየችው ታንክ ነው። በየጊዜው generation ኑ እየተሻሻለ እየተሻሻለ ረጅም ርቀት የመጣ ነው። ይሄን ተመልክቶ እንግዲህ ረጅም ጊዜ መርካቫ የሚባለው ታንክ ከአብርሃም ከሚባለው ታንክ ጋር ተያይዞ ስሙ ይነሳል። አብርሃም የሚባለው ታንክ በጣም ብዙ ጉዳት የሚያመጣ ታንክ ነው። የዚህ ግን መርካቫ የሚባለው ደግሞ በጣም አደገኛ ነው። ከዛ የባሰ ነው። እንደውም አብርሃም ታንክ የሌለው quality ሁሉ እንዳለው የሚነገርለት ታንክ ነው። ይሄን ታንክ ነው እስራኤል የምትጠቀመው። አብርሃም ታንክ የሌለው ማለት ለምሳሌ ጸረ ታንክ አለው። ራሱ ታንክ ሆኖ ጸረ ታንክ፣ ታንኮችን መምታት የሚችል የተገጠመለት አቅም ያለው ነው። ለገጠር ለከተማ በጣም በጣም አደገኛ ታንክ ነው ይሄ መርካቫ የሚባለው የእስራኤል ታንክ። እሱ ብቻ አይደለም፣ በሰዓት 46 ኪሎ ሜትር ያክል መንዳትና መሄድ የሚችል፣ ለ urban warfare ላይ ከተማማ እና ገጠራማ suburb በሆኑ area ዎች ላይ መዋጋት አቅም ያለው፣ በተራሮች ላይ በዝቅታዎች ላይ የመዋጋት አቅም ያለው ታንክ ነው። ይሄን ታንክ በተመለከተ በጣም በብዙ መልኩ የሚነገርለትና የሚወራለት ነው። የመዝለቅ አቅሙ፣ እንደገና ደግሞ ወዲያው ራሱን የመገጣጠምና ራሱን በራሱ ቶሎ ብሎ የማከም አቅሙ፣ ለጥቃት ብዙም ተጋላጭ አለመሆኑ፣ በጣም protective እና secured መሆኑ፣ የአፉ ርዝመት፣ ሌሎችም ሁሉ ታንኩን በጣም የሚደነቅ ታንክ ያደርጉታል። ሜርካቫ የሚባለው ታንክ። እና ይሄን ታንክ ሶስት ታንኮችን ነው መትቻለው ያለው ሄዝቦላ። ብዙ ዜናዎችን እንደምታዩት Hezbollah says it destroyed three Israel Merkava tanks፣ ሶስት የእስራኤል መርካቫ ታንክ በደቡብ ሊባኖስ ክፍል እንዳወደመ ተናግሯል። እንግዲህ ይሄ በጣም የሚገርም ነው። ምክንያቱም ይሄ ታንክ ማለት አይበገሬ ታንክ ነው። ይሄንን ታንክ መስበር ማለት ከባድ ነው፣ በጣም ከባድ ነው እና ቪዲዮዎችንም ያንን አያይዘው ለቀዋል የሚለውን ነገር ልጠቁማችሁ ወዳለው። ከምንም በላይ ደግሞ የሶሪያ መንግስት ማስጠንቀቂያ ለእስራኤል መንግስት መስጠቱ፣ ሶስት ዙር ላይ የተለያዩ አውሮፕላን የጀት ምልልሶች በእስራኤልና በኢራን መካከል በሶሪያ ሰማይ ላይ ኢራን እዚህ ጋር እንደምታዩት Israel Air Force scrambles jets to stop Iranian plane፣ የኢራን የጦር ጀቶችን ለማስቆም በሚል የእስራኤል ጦር ጀቶች በሶሪያ ሰማይ ላይ ሁለቱም ለጥቂት ሊተኳኮሱ ሊላቀቁ የነበረበት occasion ኖች እንደነበሩ ተነግሯል። An Iranian flight bound for the Lebanon or Syria reportedly made a U-turn on October 5 ማለት ነው። ትላንትና U-turn ሰርቶ እዛ አካባቢ ላይ ሲገለባበጥ ሲጫወቱ እንደነበረ፣ ለጥቃት ምናልባትም ሶሪያን ለማገዝ ማነው ሶሪያ ውስጥ ወይም ደግሞ ሊባኖስን ለማገዝ የመጡ ጀቶች የጦር ጀቶች እንደሆኑ እየተነገረላቸው ይገኛል። ይሄም የአደገኛ ጦርነት ይዞ ሊያከታትል ይችል እንደነበረ ይነገራል። The Iranian Qeshm Fars Air flight was allegedly carrying weapons to Hezbollah። Times of Israel እንደተናገረው፣ የእስራኤል ሚዲያ እንደተናገረው እነዚህን የጦር መሳሪያዎችን ታጥቆ የነበረ እንደሆነ አድርጎ እየተናገረ ይገኛል። ለሄዝቦላ ጦር መሳሪያ ለማቀበል ብሎ የሄደ ነው በሚል በግልጽ ያሳየዋል። ከዛ ውጭ ደግሞ የእስራኤል መንግስት የኢራንም መንግስታት በዚህ ዙሪያ ላይ serious የሆነ እይታ እንዳላቸው ሁለቱም አገር ሚዲያዎች ላይ ያሉ ወሬዎች መስማት እንችላለን። Israeli army warned the Iranian jet to turn around over Iraqi airspace። ሪፖርት እንደሚናገረው የኢራን እነዚህ ጀቶች እንዲመለሱ ካልሆነ እንተኩሳለን፣ እንለቅብሃለን የሚል ማስፈራሪያና ዛቻዎች የሶሪያም የእስራኤልም ተቀባብለው መጨረሻ ነገሮችን ለመፍታት ተችሏል። ግን አየሩ ላይ አሁንም የሚንጎማለሉ አየር ኃይሎች እንዳሉ እየተነገረ ይገኛል። በጣም አደገኛ ጊዜ እየመጣ ነው። ከ flight tracking website የሚመጣው data እንደሚያሳየው ያንን U-turn ያደርገው በኢራቅ በሶሪያ ከሶሪያ አልፎ ሶሪያ ውስጥም ነበሩ፣ ኢራቅም አየር ክልል ላይ U-turn አድርገው እንደተመለሱ እና እዛ አካባቢ ላይ አሁንም እየታዩ እንዳሉ የኢራን አውሮፕላን የጦር ጀቶች መረጃዎቹ እየተናገሩ ይገኛሉ። በአጠቃላይ ዓለማችን በከባድ ጭንቀትና ፍርሃት ውስጥ ናት ያለችው። በየቀኑ ነገሮቿ እየጋሙ እየጋሙ እንጂ እየቀዘቀዙ አልመጡም። የሰው ልጅ ልቡን ሊመልስ የሚገባው ወደ ልዑል እግዚአብሔር ነው። እግዚአብሔርን ልናመልከው ይገባናል። ከእግዚአብሔር ጋር አብረን ልንሆን ይገባናል። በብዙ መልኩ የዓለማችን ክፋት እየጨመረ ስለመጣ የእግዚአብሔርን ክብር ከፍ አድርገን ልንቀጥል የሚገባን ዘመን ላይ መሆናችንን ደግሞ በዚህ ዘመን ፍጻሜ ላይ ልንፈራ ልንርበተበት ሳይሆን ወደ እግዚአብሔር ልንጠጋ እንደሚገባን ማሳሰብ እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። በቀጣይ ቪዲዮ እንገናኛለን። እውቀት ታላቁ እግዚአብሔርን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።